አርግዛ ከጓደኛው አርግዛ ነው ልጅ ይዛ surprise አርጋ የተቀበለችው።
ሚስት ፈተና ናት።
የጠበቀች ከጓደኛ ነው እና አብራችሁ ስትኖሩ በዛ ቤት ላይ ሚስቴ ሌላ ወንድ ጋር ታወራለች።
የለኝም በፊት ግን የማታውቀውን ነገር ለማሳወቅ ብዙ ጥራለሁ። ያን ድርጊት እንዲፈጸሙት ነው ሁለቱም።
በሰዓቱ ከወንዱ ጋር ስትገናኝ የተፈጠረው ችግር ምን ነበረ?
የተፈጠረ ቤት ያሳለፍነው ጉዳይ ያንተ አይደለም ብላኝ እንኳ ማለት ነው። ምክንያቱም አንድን ነገር ስታደርግ እርግጥ የዛን ሰዓት ውስጥ ያለው ለ4 ቀን እኔ አሁን ምግብ ምናምን ነገር አልወሰድኩም። ምክንያቱም ልጁን ይዤው ተያይዘን እስር ቤት እስከምንገባ ምንም
ያኔ እነሱ መገደል አለባቸው፣ ዜና ሰርተዋል። መገደል ስላለባት እሷም እሱም መገደል ስላለበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የሰይድና የጦይባ የ YouTube channel ተከታይ የሆናችሁ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁኝ። ከሱ ያው thumbnail ላይ እንዳያችሁት በጣም ማለት YouTube ም ላይ የተመለከታችሁ ሰዎች ትኖራላችሁ። በትዳር ህይወቱ በባለፈው እስከ ክፍል 3 ባቀረበው በጣም ግራ የገባችሁ ሰዎች አላችሁ። ታሪኩ እውነተኛ ነው ወይ ምንድን ነው? የተለያየ ጥያቄ የምታነሱ ሰዎች ነበራችሁ እና ከዛ አንጻር እኔ ደግሞ እስኪ በጣም ስለገረመኝም ጠቅለል አድርጌ ጠይቀዋለሁኝ ማለት ነው። እንግዲህ እኔ በመጀመሪያ ሀሳቡን ላንሳላችሁ፣ አዲስ የእሱን ቪዲዮ ያላያችሁ፣ እሱ ትዳር ይዞ ይኖር ነበረ በሳውዲ አረቢያ ላይ ትዳር ይዞ እየኖረ በትዳር ዓለም ውስጥ እያለ ወደ ኢጃዛ ወደ ኢትዮጵያ ይሄዳል ማለት ነው። እዚህ ሚስቱን አስቀምጦ ሚስቱን በጣም ይወዳታል። ምክንያቱም ሚስቱ ናት እና በጣም የሚወደውና የሚያፈቅረው ጓደኛው አለ እዚህ ጋር፣ እዚህ ሀገር በአንድ ቤት ነው የሚኖሩት። በጣም ይወደዋል፣ የሚያከብረው ጓደኛው ነው። ኢትዮጵያ ከሄደ በኋላ ይቺ ሚስቱ እዚህ ሀገር አርግዛ ከጓደኛው አርግዛ ነው ልጅ ይዛ surprise አርጋ የተቀበለችው እና ይህን ነገር እንዴት ሊዋጣው ቻለ? እንዴት ሊሆን ቻለ? እንዴት ተገናኙ? መጨረሻውስ ምን ሆነ የሚለውን እኔ ጠቅለል አድርጌ ጠይቀዋለሁኝ። ቪዲዮውን ለማየት እንደገና ደግሞ እናንተ ሀያት and ኢማም ቲዩብ ብላችሁ ትገባላችሁ። Link ኡንም ስለማስቀምጥላችሁ እየገባችሁ ታሪኩን ማዳመጥ ትችላላችሁ ማለት ነው። በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዲሁም የሰይድና የጦይባ ቱብ ቤተሰቦች እንዴት ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ወንድም በቤትህ እንግዲህ አድርገህ ስለጋበዝከኝ ከልብ አመሰግናለሁኝ።
ምንም ማለት አይደለም። ያው በመጀመሪያ ግን እስኪ ስምህ ማን ነው? የት ሀገር ተወልደህ አደግክ? ይህን ነገር እስኪ ለተመልካቾች ግልጽ አድርግልኝ።
ስሜ ይማም ይባላል። አገሬ ወሎ መካነ ሰላም።
እንግዲህ ይማም ነው፣ የመካነ ሰላም ልጅ ነው። የመካነ ሰላም ልጆች እስኪ ሞራል ሞራል like like አድርጉ። እንግዲህ እሱ የመካነ ሰላም ልጅ ነው፣ እኔ የመርሳ አባገትዬ ልጅ ነኝ። እንግዲህ ዛሬ በአንድ ቤት ተገናኝተናል። የምጠይቀው አንዳንድ ጥያቄዎች አሉ። እንግዲህ እስኪ አጠቃ አሁን ወደ ጥያቄያችን እንገባለን እና ከዚህ በፊት ትዳር እንዳለህ ያው ታሪኩን ተመልክተናል። በጣም ብዙ ሰዎችም አጃኢብ እያሰኘ ያለ ነገር ነውና ከዚህ በፊት ትዳር ውስጥ ኖረሃል እና ያገባሃት ሚስት ለአንተ ምን አይነት ሚስት ነበረች?
ያገባኋት ሚስት ፈተና ናት። ምክንያቱም የትዳር የሰው ልጅ በህይወት ታሪኩ ብዙ ፈተናዎች ይገጥሙታል። ያን ደግሞ የሚያልፉት ትዕግስተኞች፣ ሶብረኞች፣ አስተዋዮች ሰዎች ናቸው። እና እኔ ከአሁን በፊት ያለው የትዳር ህይወት በቃ በጣም ፈታኝ ነበር። ፈተናውንም ደግሞ አልፌዋለሁ።
ያው እኔ እንግዲህ እንደሰማሁት ከሆነ ያው ከልጅቱ ጋር ተዋወቃችሁ፣ የተዋወቃችሁትም ራሳችሁ በራሳችሁ መንገድ ነው እና ልጅቱን ስታገባት ግን ለእኔ ለትዳር ትሆነኛለች፣ ከእሷ ጋር ልጅ ወልጄ ሀብት አፍርቼ የተለያዩ ነገሮችን አድርጌ ከእሷ ጋር በህይወት አብሬ እቀጥላለሁ ብላ ታስብ ነበረ መጀመሪያ ይሄ ክስተት ከመፈጠሩ በፊት?
መጀመሪያ አንተ ወደ ትዳር ዓለም ላይ ስትገባ ትዳር የራሱ የሆነ መስፈርት አለው። የምታገባው ልትወልድ፣ ልትራባ፣ በዱንያም በአሄራም አንድ ሆነህ ልትቀጥል ነው። ስለዚህ መጀመሪያ የትዳር ተመግባትህ በፊት ያን ነገር አስበኸው ነው። ግን ምን እንደሚፈጠር አታውቅም። የዛሬን እንጂ ነገ ምን እንደሚሆን ስለማታውቅ እርግጥ አዎ።
እሺ ወደ ጥያቄ አሁንም ጥያቄ እንደቀጠለ ነው። ከልጅቱ ጋር ተጋባችሁ፣ በትዳር ዓለም ውስጥ ስትኖሩ አብራችሁ እያላችሁ እንግዲህ ሚስትህ ከሌላ ነው አርግዛ የጠበቀች ከጓደኛህ ነው።
እና አብራችሁ ስትኖሩ በዛ ቤት ላይ ሚስቴ ሌላ ወንድ ጋር ታወራለች ወይም ጓደኛዬ ጋር እንደዚህ አይነት relation ይኖራቸዋል ብለህ የተወሰነ ጥርጣሬ ያድርብህ ነበር ወይስ አትጠራጠርም ነበረ?
ጥርጣሬ የለኝም። ግን ምን ያህል ለሃይማኖቷ ቦታ አላት፣ ምን ያህል እምነት አላት የሚለው 100% አይደለም። ታማኝ ናት ወይ፣ ትዳሯን ትወዳለች ወይ፣ በስሜት ትታለላለች ወይ የሚለው ብዙ መስፈርቶች አለ በሚስት ላይ። ግን ያ ሁሉ መስፈርት 100% አይደለም። ግን አንተ በዲንም ጉዳይ በማናቸውም ጉዳይ ማስተማር አለብህ። የማታውቀውን ሁሉን ነገር ማሳወቅ አለብህ። ስለዚህ የእሷ ደግሞ የማወቅ የልቦና ልብ ካላት ያንን ነገር ትገነዘባለች እንጂ እኔ ምንም ጥርጣሬ የለኝም። በፊት ግን የማታውቀውን ነገር ለማሳወቅ ብዙ ጥራለሁኝ።
እሺ፣ እንግዲህ ሚስትህ አርግዛ የጠበቀችው ከጓደኛህ ነው። እስኪ ወደ ጓደኛ ልውሰድህና ጓደኛ ምን አይነት ባህሪ ነበረው? ከዚህ በፊት እንደዚህ ትዳር ያላቸውን ሴቶች ያወራ ነበር ወይ? እንደ የጓደኛህን ባህሪ የጓደኛህን ጸባይ በምን ትገልጸው ነበረ? ማለት ይህንስ ነገር ያደርጋል ብለህ ትጠብቀው ነበረ?
እኔ ጓደኛዬ እንግዲህ በአንድ የምንኖር ነን። እንኳን በእኔ ሚስት ላይ አይደለም ትዳር በሌላቸው ራሱ ይሄ መጥፎ ስራ በሙስሊም አይፈቀድም። እሱ የአይነ ፍላጎት ካለው ወይንም ትዳር መያዝ ወይንም ደግሞ አላህን ካልፈራ አንድ የራሱ የሆነ አቋም ሊኖረው ይችላል፣ ጓደኛ ምናምን እንጂ በዚህ ሁኔታ ላይ ምንም አልጠረጥረውም። ይሄን ነገር ያደርጋል ብዬም በፍጹም አላምንም። ምክንያቱም እኔም አላረገውም።
እንግዲህ እሷ ጋር ያው እሱ ጋር relationship የፈጠረችው፣ ከእሱ ጋር ግንኙነት የጀመረችው አንተ ወደ ኢጃዛ ወደ ሀገር ቤት በገባህበት ሰዓት ነው አደለ?
እዛ ጋ ያው ሁሉን ነገር ነው የስረዳው። እሷም እሱም ቃል ሲሰጡ ያው ስራ ቦታ ነበረች እና በአንድ ጊዜ ለእረፍት ወጥታ ነበረ። በዛ ሰዓት እንዴት ታታለለች እና ያን ድርጊት እንደፈጸሙት ነው ሁለቱም ፍርድ ቤት ላይ እንዲቆም ነው የተናገሩት ማለት ነው እዛ ሀገር።
ያው አንተ ኢጃዛ ደርሰህ ስትመጣ እሷ እርጉዝ ሆና ነው የጠበቀችህ።
አዎ፣ ነፍሰ ጡር ናት ስመጣ።
እሷ ነፍሰ ጡር ሆና አንተ እንዴት ልትቀበል አልቻልክም? ማለት ወዲያውኑ እንዴት ስሜታዊ ሆነ ሌላ ውሳኔ ልትወስን አልቻልክም? ለምሳሌ አሁን እስኪ ተመልካቾቼ ሚስቶች ሚስትህ ወይም እስኪ ለወንዶች የማቀርብላችሁ ጥያቄ፣ ሚስትህ አርግዛለች። ያረገዘችው ከሌላ ወንድ ነው። ወንዱም ያንተ በጣም የምትወደው የቅርብ ጓደኛህ ነው። ከቅርብ ጓደኛህ ነው ያረገዘችው እና በሰዓቱ ከኢትዮጵያ ስትመጣ ሚስትህ እርጉዝ ሆና አገኘሃት። የሚሰማህ ስሜት ምንድን ነው? እናንተ እርጉዝ ሆና ከኢትዮጵያ ስትመጣ እርጉዝ ሆና ነው ያገኘሃት። የ3 ወር እርጉዝ ናት። እርጉዝ ሆናም የሚገርማችሁ ነገር እስከምትወልድ ድረስ ተንከባክቧታል። እሱ ነው እንድትወልድ ያደረጋት። የሕክምና ወጪ አወጣው ልጁ እስከሚወለድ ድረስ ማለት ነው። እንዴት አንተ እስከዛ ድረስ ልትደርስ ቻልክ?
እርግጥ ይከብዳል፣ በጣም ይከብዳል። አንተ ብዙ ጥርጣሬ እያለብህ እንኳን ኢትዮጵያ ለእረፍት ሄደህ አይደለም ከዛ ስትመጣ አርግዛ እዚሁ ራሱ እኔ ሚስቴን ከጀማአ ጋር ከቤተሰብ ጋር አርጊያት ለ3 ወር ለ4 ወር የትም ቦታ ልሄድ እችላለሁ። ግን እንኳን እንደዚህ እርግዝና አይደለም ጥርጣሬ ካለ ራሱ ልፈታትም ትችላለህ፣ ልገላትም ትችላለህ። ብዙ ነገር ይደረጋል። ግን እኔ ከዛ ከመጣሁ በኋላ ያው ያንተው ነህ ስላለች ያው ነገሮቹን በሂደት ለማየት ነበር እኔ ተስፋ ያለኝ። የኔም ተሆነ ወደፊት አውቃለሁ፣ ካልሆነም ደግሞ አውቃለሁ ብዬ ያው ወደፊት ነው የተጓዝኩት በትዕግስት ማለት ነው ነገሮቹን።
እሺ፣ በሰዓቱ ያንተ ልጅ እንዳላደለ ታውቃለህ። እና በሰዓቱ አንተ ምን አይነት አይምሮህ ምን አይነት ጭንቀት ውስጥ ተጨንቀህ ነበረ ወይስ ምን አይነት ነገር ታስብ ነበር በሰዓቱ? ምክንያቱም ብዙ ሰው ሚስቱ ከሌላ አርግዛበት የከሌ ሚስት እኮ እንደዚህ አድርጋበት ተብሎ አንደኛ psychologically መጎዳት አለና ከዛ አንጻር አንተ በሰዓቱ የሚሰማ ስሜት ምን ነበረ? ንዴቱ፣ ብስጭቱ ምናምን እንዴት ነበር? ያን እንዴት ትገልጸዋለህ? ያንን ሰዓት ያንን ጊዜ?
ያን ሰዓት ምክንያቱም ከኔ ውጭ ማንም አያውቅም። ቤተሰቦችም እህቶችም ከኔ እንዳረገዘች እንጂ እኔ የእሷን ገና ምንነቱን ሳላውቅ ከኔ አይደለም ብዬ ማውራት የለብኝም። ምክንያቱም ቤተ ሁሉም ነገር የኔ እንዲሆነ እንዲያውቁ ደስተኛ እንዲሆንኩኝ ያው ከላይ ከላይ ደስተኛ እንዲሆንኩ ሁሉም ነው እንጂ የሚያውቀው። ምክንያቱም ከሌላ ነው ብዬ እንትን ታልኩኝ ነገሩ ሁላ ተበላሸ። የኔ መሆኑንም ሳላቅ የማን እንደሆነ ሳላቅ ማን እንዲያጠቃኝ ሳላቅ ልንለያይም እንችላለን። ተለያየን ማለት እሷ ያ ልጅ የሚጠራው በእኔ ስም ነው፣ ግን የኔ አይደለም።
ስለዚህ እኔ ደግሞ በስነ ስርዓት ሁሉንም ነገር ማወቅ ስለፈለግኩኝ በቃ የኔ ነው ብዬ እሷን መንከባከብ፣ የሚያስፈልጋትን ነገር ማሟላት፣ ግን በውስጤ ብዙ ጥያቄዎች አሉ።
ማለት አንተ እንዴት፣ እኔ በጣም የገረመኝ ነገር እዚህ ጋር አለ። ሚስቱ አረገዘች፣ ብዙ ነገር ትጨነቃለህ፣ ትጠበባለህ። እሺ በሰዓቱ እየወረድክ ኢጃዛ እሷ ጋር ትገናኝ ነበረ? እንደዚህ አንተ አለመሆኗን እያወቅ ባይዘው
ጠራጠረ ከእሷ ጋር አብረህ እንደ ሚስትነት ካሳልፋለህ ወይ የሚለው የለም። ምክንያቱም ነፍሰ ጡር እንደሆነች ያው ሁሉን ነገር ሆስፒታል ካወቅኩ በኋላ ስራ ሄደች። እኔም የራሱ የሆነ ስራ ላይ ሰከናለኝ እጃዛ ከመጣለች የሚያስፈልጋትን ነገር ብቻ ሟላላታለሁኝ። በስልክ ትጠይቀኛለች። ራሱ እዛ ሄጄ አላድርም። ምክንያቱም ማታ ተህርኩ ወዲያው ነው የምመለሰው። ሰላም እንቅልፍ ራሱ አይኖረኝም። ምክንያቱም ውስጤ ሰላም የለም። እንደገና ብዙ ሸይጣኖች አሉ። ብዙ ሸይጣን ሌላ ቦታ ሊወሰውሰኝ ስለሚችል አላድርም። የሚያስፈልጋትን ነገር አሟላለሁ። ስራ ቦታ ይሄዳለሁ። ሰከን ሁሉም ነገር ስላለ እዛ ነው የማሳልፈው።
መጨረሻ ላይ እንደገና ቪዲዮውን ላለማስረዘም እንግዲህ ያው ሚስቱ የወለደችው ከጓደኛው ነው፣ ያረገዘችው ከጓደኛው ነው። መጨረሻ ላይ ጓደኛውም የሚገርማችሁ ነገር እሱ ሚስቱ የእሱ ጓደኛ የሚያውቀው ከራሱ እንዳረገዘች እንጂ አልጠረጠረም። ጓደኛው ነው ራሱ እንደ ጓደኛ ነው የሚቀርበው። እንደዛም ሆኖ መጨረሻ ላይ ቃል አስገባሃት፣ እኔ ምንም ላላደርግሽ፣ ለማንም ሰው ላልናገርብሽ፣ ንገሪኝ ከማን ነው ያረገዝሽ የሚለውን ነገር ስጠይቃት ያረገዝኩት ከጓደኛ ነው ብላ ስትነግርህ መጨረሻም ላይ ጓደኛህን ያው እንዴት ነው ያለውን የመጀመሪያውን አቀራረብ ቀርበህ እንድትገናኙ አደረግከው እና በሰዓቱ ከወንዱ ጋር ስትገናኝ የተፈጠረው ችግር ምን ነበረ?
የተፈጠረው ችግር ያው እኔ ነገሮቹን በፊት ስለወሰንኩኝ ምንም አይነት በሰው ህይወት ላይ የወሰንኩትም ውሳኔ ነበረ። ምክንያቱም የግድ አንድ ሰው ከገደለህ ትገለዋለህ። ግን እነሱ በቁማቸው ስለሞቱ እኔን ገለውኛል። እኔ ደግሞ ቁሜ እንዲያስብ ስላደረጉኝ የእነሱን ህይወት ማጥፋት በእኔ በጣም ቀላል ነው። ግን እውነቱን ነገር ማወቅ ስለምፈልግ የራሴ ህይወት ወደፊት ሊመቀጠል ስለሚችል ቤተሰብም ሊረበሽ ስለሚችል በስነ ስርዓት እዛው ተገናኘን። የሆነ ሁለት ቃላቶች ጠየቅኩት በእሷ ፊትና በእሱ ፊት። ያው ከዛ በኋላ ሌላ ቦታ ገባን። ያው ፖሊስ ይዞን ሄዴ አስገባን።
ማለት እስኪ እናንተ ልጠይቃችሁ፣ ሚስትህን ጓደኛ አስረግዛት ጓደኛህን ያው በሙድ እንደማያውቀው ነው እሱ የሚያውቀውና መጣ አንተ ጋር ተገናኘ። ከአንድ ጉርፋ ከአንድ ሰከን ከአንድ class ውስጥ ተቀምጣችሁ ምንም አይነት ውሳኔ አለመወሰን በጣም ከባድ ነው። በዚህ አጋጣሚ እኔ ትዕግስቱን በጣም አደንቀዋለሁኝ ማለት ነው። አንደኛ ሚስቱን እንደ ሚስት እየተንከባከበ ሐኪም ቤት እየወሰደ እንድትወልድ አድርጓታል። ከወለደችም በኋላ ልጇን ተንከባክቦላታል። ባልየውንም ምንም አላደረገውም። በሰዓቱ እዛ ቦታ ላይ ስትጣሉ ወዲያውኑ አንተ ለሹርጣ ደወልክ። ሹርጣ ወደ እስር ቤት ይዟችሁ ሄደ ሶስታችሁንም። እስር ቤት ውስጥ የተፈጠረው ችግር ምን ነበረ? ውሳኔውስ ምን ነበረ? እስር ቤት ከሄዳችሁ በኋላ?
ውሳኔው እዚህ ጋ አሁን አብዛኛው አሁን እንዴት እኔ ብሆን ማንም አያደርገውም። ምክንያቱም ገሎታል፣ ይገለዋል፣ ይገላታል። ግን እዚህ ጋ ሰው እንዴት ሰው ከሆነ ትክክለኛ ሀሳብ ካለው ሰው መግደል ወንድነት አይደለም። እዚህ ጋር መግደል በጣም ቀላል ነው። ማንም ይሁን ማንም ሁሉም ሰው አንድ ነው። ግን አላህን በመፍራት ይለያል እንጂ ማንም ማንንም አይፈራውም። እዚህ ጋር አሁን ይሄ ፍርሃትን ሊያመለክት አይችልም። እና እስር ቤት ያሳለፍነው ጉዳይ በጣም ከባድ ነው። በሳምንት በሳምንት ምርመራ ይካሄዳል። ያው እነሱ እንደሰሩ አመኑ። እኔም ደግሞ የእሷን ህይወት ከመጀመሪያውም ለማጥፋት ስላልፈለግኩኝ የሀገሬ ልጅ ናት፣ ዚና ሰርተዋል፣ ወልደዋል፣ ልጁ ብቻ የማን እንደሆነ ይታወቅ ነበር ምለው። እነሱ እሱም ሚስቱ ናት ነው የሚለው። ከዛ ሚስት ከሆነች ፈርም ምናምን ሲሉ አይ እኔ ሚስት አይደለችም አልኩኝ። ያው እነሱ ዚና እንደሰሩና ይሄ ልጅ ሀገራቸው ወዲያው ምርመራ እንዲያደርጉ ህግ ወሰነ። እኔም ከእስር ቤት ወደዚህ ወጣሁኝ፣ እነሱም ወደ ሀገራቸው ስራቸውን ተቀብለው ገቡ።
በዚህ አጋጣሚ አንድ ሳልጠይቀው የማላለፍ ነገር፣ የሚገርማችሁ ነገር ወደ ፖሊስ ጣቢያ እየሄዱ ሳውዲ አረቢያ መዲነተል ሙነወራ ነው አይደለ ችግር የተፈጠረውና ወደ እስር ቤት እየሄዱ መኪና ላይ ሆኖ ሚስቱን እንደዚህ አላት፣ ውዷ ባለቤቴ እኔ አንቺ እንድትሞሽ ስለማልፈልግ ህሊናሽ ስለሚወቅስሽ፣ የሰራሽው በደልሽ ራስሽን ስለሚወቅስሽ እኔ የኢማም ባለቤት ነኝ ብለሽ እንዳትናገሪ። ምክንያቱም አንቺ የኔ ሚስት መሆንሽን ፖሊሶች ካወቁ ይገድሉሻል። እንዳትገደይ ባሌ አይደለም ወንድሜ ነው ብለሽ ተናገሪ አልካት። ማለት አንተ በአንተ ላይ አርግዛ ብዙ ሰዎች ሚስቱን ይገድላል። በዚህ አጋጣሚ ግን አንድ መልእክት ማስተላለፍ የምፈልገው ነገር አለኝ። ገና ሚስትህ ሳታወራ በጣም መልካም ሚስት፣ ጨዋ ሚስት ይዘህ ለምን የወር ደመወዝሽን አታመጭም ብለህ፣ ለምን ለቤተሰብ ብር ትልኪያለሽ ብለህ ሚስትህን የምትማታ፣ ሚስትህን የምትቀጠቅጥ ወንድ ካለህ ከዚህ ልጅ ከወንድማችን ኢማም የምትማሩት ብዙ ነገር አለ ብዬ አስባለሁኝ። ሚስቱ እንግዲህ ከጓደኛው አርግዛ፣ እሱ ለእረፍት ሄደ ኢትዮጵያ፣ ከጓደኛው አርግዛ ጠበቀችው። ሚስቱንም ያው እስከምትወልድ ድረስ ተንከባከባት። እዛም በኋላ ልጁንም በስነ ስርዓት ደውሎ አታሎ ከቤቱ መጥቶ ለሹርጣ ደውሎ ሁላቸውንም አስያዘ። መኪና ውስጥም ሆኖ የኔ አንቺ ለእኔ ሚስቴ መሆንሽን እንዳትናገር እንዳይገሉሽ አለ። ሌሎቻችሁ ብትሆኑ ምንድን ነው የምታደርጉት? እኔስ የኔ ሚስት መልካምና ጥሩ ስራ እየሰራች ምን እያደረግኳት ነው ያለሁት ብለህ መልካምና ጥሩ ሚስት ያለህ ወንድ ካለህ በዚህ አጋጣሚ ሚስትህን ይቅርታ ጠይቅ ማለት ነው። እና መኪና ውስጥ እንዴት እንደዛ ልትላት ቻልክ? ማለት ይሄ ሁሉ እንዴት አይሰም ማለት እንድትሞት እንዴት አልፈለክም? እንድትገደል እንዴት አልፈለክም? ምክንያቱም አንደኛ በትዳርህ ላይ ይሄን ነገር አድርጋለች፣ ሁለተኛ አልታመነችም። እንዴት ይህንን ነገር ልታደርግ ቻልክ? ይሄ ሀሳብ እንዴት ሊመጣልህ ቻለ?
መሞት ብትፈልግ እስር ቤት ካንገባ በፊት ነበር የእሷን ህይወት የማጽፈው ወይንም የዛኛውን ህይወት የማጽፈው። ግን የሰው ህይወት መግደል ስላልፈለግኩ፣ በሀገራችን ላይ ቢሆን ልታደርገው ትችላለህ። ግን ያለው በሰው ሀገር ነው። ብትገልም ያለ ስራዋ ገደላት ነው የምትባለው። ከእሱ አስረግዞ አስወልዶ ገደላት ነው የምትባለው። ሁለተኛ ልጁም የሌለበትን ስራ ገደለው ነው የሚባለው እንጂ እዚህ ጋ አሁን አንተ ውጤቱ ምንድን ነው? ምን አይነት መረጃ አለህ? እጅ ተፈንጅ ይዘሃቸዋል ወይ የሚለው ያንን ነገር ማሰብ አለብህ። ምክንያቱም ወንድ ልጅ አስቀድሞ ለውሳኔ አይቸኩልም። ለነገሮች ይህንን ነገር አንድ ሰው እኮ ሰውን ሊደበድብ ይችላል። ስደበድበውስ ሊያስደበድበኝ ይችላል ወይ፣ ደብድቤውስ የሚለውን እንትን ማለት አለበት። እኔ በገላቸው የዛን ሰዓት ይሄው ኢትዮጵያ ሄጄ መጣሁኝ። እናቴ ጋር ሰሰት ብዬ መግባት አልችልም። እናቴም ቦታዋ ላላገኛት እችላለሁኝ። ምክንያቱም በእኔ የተነሳ ቀሄዋን ለቃ ልትሄድ ትችላለች። ብዙ ነገር አለ። ግን እሷ ግን ምንድን ያለችው እስር ቤት ገብታ ነበረ። ወንድሟ ጋር እንደዋወላለን። እሷ እኮ ህይወቷ እንኳን እስር ቤት አይደለም በአንተ እጅ ነበር መጥፋት ያለባት ነው ያለኝ ወንድሟ ራሱ ማለት ነው። ግን እሷ ምን አይነት ስሜት ተሰማሽ፣ ምን አደረገሽ፣ እንዴት ነው ብሎ ሲጠይቃት በስልክ አይ ዩኒቨርሲቲ ነው የከተተኝ እሱ ማለት ኢማም ማለት
እሷን እስር ቤት ስላስገባሃት ለእሷ እስር ቤቱ ዩኒቨርሲቲ ነው። ምክንያቱም ውጭ ላይ ያለች ስላልገደልካት ምንም ጥፊም ስላላሰረፍክባት ማለት ነው።
አዎ፣ አሁን እስኪ ማን ነው ሚስቱ ወልዳ ያንተ ነው ካለችው በኋላ የሚያስፈልጋት እንትን እኔ ዛሬ ነግራኝ በማግስቱ ልጁ ቢታመም ብር ሰጥቼ ነው ሆስፒታል አሳክመሽው ተመለሽ ያልኳት። እንግዲህ ያንተ አይደለም ብላኝ እንኳ ማለት ነው። ምክንያቱም አንድን ነገር ስታደርግ እርግጥ የዛን ሰዓት ውስጥ ያለው ለ4 ቀን እኔ አሁን ምግብ ምናምን ነገር አልወሰድኩም። ምክንያቱም ልጁን ይዤው ተያይዘን እስር ቤት እስከምንገባ ምንም ያደረኩት ነገር የለኝም። ሁለተኛ ነገር ደግሞ እኔ ማንም ሰው እንዲሰማብኝ አልፈልግም፣ ወለ እህቴ ወለ ወንድሜ ወለ ማንም። ምክንያቱም ለውጭ ሰው ለጓደኛ ምናምን ብናገር ነገሮች ሁሉ ተበላሹ። እሱም እዛ ቤት አይመጣም፣ እሷም ልጇን ይዛ ትጠፋለች። ልጁም የማን እንደሆነ አይታወቅም። ምን አይነት በደል እንደተበደለም አይታወቅም። ስለዚህ ማንም ይሁን ማንም ትዕግስተኛ መሆን ያስፈልጋል። ነገሮችን አካሄድ ማወቅ ያስፈልገናል።
በጣም እናመሰግናለን። ያው እያለ ያለው ምንድን ነው ባጭሩ እሷን ብገድላትም እሷ ብትገደልም ቤተሰቦቼ ያው ልጁ የማን የሚለው ነገር ገና ውጤቱ ስላልተገኘ፣ ውጤቱ ስላልተረጋገጠ በእኔ ላይ ብዙ ሰዎች ብዙ ነገር ሊያወሩ ይችላሉ ነው። ውጤቱ ከተረጋገጠ በኋላ ግን ስም የማጥፋት ዘመቻም ቢኖር በእሷ ላይ እንጂ በእኔ ላይ አይደለም እያለን ያለ ነው ወንድማችን። በጣም እናመሰግናለን። ሶብሩን አላህ ይጨምርልህ። በዚህ አጋጣሚ የቀጣይ የምጠይቅ ጥያቄ ምንድን ነው? እሷ ወደ እስር ቤት ከገባች በኋላ እኔም የእሱ ባለቤት ነኝ ብላለች። ወንዱም አዎ እኔ በሰው ሚስት ላይ ዚና ሰርቻለሁ ሲል ምጥዋዎች ናቸው የጀዋዛት ወይም ሾርጣዎች ሳይሆኑ ፍርድ መስጠት የሚችሉት እንደዚህ አይነት ወንጀል ምጥዋዎች ናቸው። እና ምጥዋዎች ደግሞ እነሱ የሞት ፍርድ እንዲፈረዱ ተደርገው ነበረ እንዲገደሉ እና ያኔ እነሱ መገደል አለባቸው፣ ዚና ሰርተዋል፣ መገደል ስላለባት እሷም እሱም መገደል ስላለበት ፈርም ስትባል አንተ አልፈርምህም ብልሃል የሚባለው ነገር ምን ያክል እውነት ነው?
እዛ ጋር የሆነ አስተርጓሚም ነበር፣ የመርሳ ልጅ መሐመድ የሚሉት ልጅ። እሱ ያው በእሱ ፊትና በሁሉም ፊት ፈርም ብለው ነበር የመጨረሻ ውሳኔ ላይ ማለት ነው።
ለመገደል።
በቃ ውሳኔ ሊወስኑ በእሷም ላይ በሶስታችንም ላይ እኔ ምንም ነገር እንደሌለሁበት ያው ተጣርቷል። ግን ያኛው ልጅ ሚስቱን አስላለ። ሚስትህ ናት ና ፈርም ሲሉኝ እኔ አልፈርምም፣ ሚስቴ አይደለችም ነው ያልኩት። እሷም ደግሞ ብዙ ጊዜ ህፃን ልጅ
አልፈርምም ያልክበት ምክንያት እንዳትገደል ማለት ነው።
ፈርም ያሉኝ ያው ሚስቴ ከሆነ ከፈረምኩኝ ያው ትገደላለች።
ትገደላለች።
ምክንያቱም ኃላፊነቱን የወሰድኩት ግን እኔ ነኝ። ያው እኔ ነኝ ያስገደልኩ አፋርሜ ማለት ነው። ለሚጠየቁት ህግ ለሚጠይቁት ጥያቄ እኔን ይዛል። በዛ ላይ ደግሞ የወረቀት ይዛ ነበር የኒካ ወረቀት፣ እሱን ሸሽጋ ላይ አላሳየችም። ልጁም ደግሞ ሚስቱ ናት ብሎ ነበረ። ከዛ እሷም ግደሉ ብላ ነበር በሰዓቱ። በቃ ባሌ ነው፣ እኔ ከዚህ በኋላ ከዚህ የበለጠ እንግልታት አይደርስብኝም፣ ህፃን ልጅ ይዤ ብዙ ተንገላትቻለሁኝ፣ ግደሉኝ አለች። ከዛ ያ መሐመድ የሚባለው ልጅ ለመናት። ከዛ በኋላ 6 ወር ታስራ ወደ ሀገር እንድትገባ ወሰኑላት። ያኛውም ልጅ እንደዚሁ ወሰኑለት። ከዛ በኋላ እኔ እሱን ነገር መከታተል ማወቅም አልፈለኩ። በዛው አለቀ የሁላችንም። ከዛ በኋላ የኔና እሷ ኢትዮጵያ ላይ ሁሉም ነገር አለቀ።
እዛ በኋላ እዚህ ሀገር ያንተ ልጅ እንዳላደለ ምናምን ታወቀ። መጨረሻ ላይ ወደ ኢትዮጵያ ሄዳችሁ፣ ኢትዮጵያ ከሄዳችሁ በኋላ ደግሞ ዙራ ያንተ ልጅ ነው ብላ በቤተሰብ ከሰሰችህ፣ ቤተሰቦችህ ፍርድ ቤት ሲወዛወዙ ከኖሩ በኋላ አንተ ወደ ኢትዮጵያ ሄድክ። ኢትዮጵያም ከሄድክ በኋላ ፍርድ ቤት ተወስኖብህ ያንተ ልጅ ነው ተብሎ ቀለብ እንድትከፍል ተደርጓል። እና ይሄ አንተ እዚህ ሀገር የነበረው የክስ መረጃ ይዘህ አልሄድክም ነበር። ኢትዮጵያ ከሄደች በኋላ ይሄንን ክስ እንዴት ልታነሳ ቻለች?
የዛ ሀገር ህግ እዚሁ ነው የሚያልቀው። የዛ ሀገር ህግ ኢትዮጵያ ምንም አያገለግልህም። ግን እኔ አስወጥቼዋለሁኝ።
በኤምባሲ ወረቀቱን አስተርጉመህ ወደ አማርኛ ተተርጉሞ ያ ነገር ለአንተ ይጠቅምሃል። ስለዚህ እንዴት ብር ሊያስከፍሉ ቻሉ ፍርድ ቤት ኢትዮጵያ ላይ?
ምክንያቱም እዛ ጋር እንደ አዲስ ክስ ነው የተከሰሰው ታውቃለህ። እንደ አዲስ ክስ ሲሆን እኔ ስጠይቃቸው ይሄ እዛው ያለቀ ነው፣ የሸሪያ ፍርድ ቤት እኛ የምናውቀው ነገር የለም። ስለዚህ ልጅህ ነው አስመርምር ተብለህ እምቢ ብለሃል፣ የልጅ ቀለብ ትከፍላለህ አሉኝ። ያው አስከፈሉኝ፣ ከፈልኩ። ምንም ማድረግ አልችልም።
ከከፈልክ በኋላ መጨረሻ ላይ እንደገና ደግሞ ያው እሷ አዲስ አበባ ምርመራ የዲኤንኤ ምርመራ ልጁ ያንተ መሆኑን አለመሆኑን ለማጣራት የዲኤንኤ ምርመራ ለመስጠት ወደ አዲስ አበባ ልትሄዱ አንተ አዲስ አበባ ጥቁር አንበሳ ሆስፒታል ስትገኝ እሷ አልተገኘችም እና ያልተገኘችበት ምክንያት ቤተሰቦቿም እሷም ጭምር ያልተገኙበት ምክንያት ያው ልጁ የእሷ ያንተ አለመሆኑን ስለሚያምኑና ስለሚያውቁ ለማጭበርበር ነው። እና በሰዓቱ የተሰማ ስሜት ምን ነበረ? ለምንስ ወደ ሆስፒታሉ ላይ አልመጡም ነበር በሰዓቱ?
ኢትዮጵያ እንደሄድኩ ራሱ ብዙ ብዙ ተንገላትቻለሁ። ምክንያቱም አዲስ አበባ ላለሁ ያኔ ብዙ ቀጠሮች አሉ። ህግ ምርመራ እንድናደርግ ሰደዱን። እሷ ግን በእጅ ልትል አልቻለችም። አባትየው እሷ ልጅ ታሟል ይላሉ፣ አንሄድም ይላሉ። ምክንያቱም እኔ 4 ወር ነው፣ 4 ወር አልቆ እዛው እንዲቀር ወይንም ትቼው እንዲመጣ ነው የፈለጉት። ከዛ በኋላ የመጀመሪያውን የሆስፒታል የተጻፈውን እንትን ቀጠሮ በቃ አሳለፉት። አሁንም ሁለተኛ ደሴ ሄድኩኝ። የደሴ በሁለተኛ ሄዱ በግድ አባብዬ ማለት ነው፣ ያንኑ እያባበልኩኝ ከዛ በግድ ሄዱ። መጨረሻ ላይ ምርመራ ወሰድ ያ ውጤቱ የሆነ ሆነ መጨረሻ ላይ።
መጨረሻ ላይ ያው ሄዱ። በስንት መከራ ሄድክ ወደ አዲስ አበባ። መጨረሻ ላይ ጥቁር አንበሳ ሆስፒታል ምርመራው ከተጨረሰ በኋላ ወደ ውጭ ሀገር ውጤቱ ተላከ። በፍርድ ቤት የመጨረሻ ውሳኔ የተወለደው ልጅ ያንተ እንዳላደለና ከሌላ የተወለደ ልጅ መሆኑን ተሰማ። ያን የተሰማ ስሜት እሷ ምንድን ነው? ቤተሰቦቿስ ምን አይነት ስሜት ተሰማቸው?
ውጤቱ መጨረሻ ላይ እንትን ሲል ብቻ እኔ በሰዓቱ በጣም ትንሽ ትንሽ ጊዜዎች ነበር ያሉኝ ውሳኔ ላይ ወረቀቱን እንዳወጣሁት። ምክንያቱም ለወር ተቀጥረን ነበርና ሆስፒታል። ከዛ ወረቀቱን እየሄጄ እንደታሸገ ተሰጣቸው አባቷ ነው የቀረበው። ከዛ ልጁ የኔ እንዳልሆነ ሁሉን ነገር አነበበችላቸው። ከዛ አባትየው መጨረሻ ላይ በጣም ይቅርታ አለ። ብዙ አንገላትቻለሁ፣ ብዙ ከስሻለሁኝ፣ በድያለሁኝ፣ ያወጣኸውን ወጪ እከፍላለሁኝ አለ። 10,000 ሪያል ነበር፣ 10,000 በኢትዮጵያ ነበር የከፈልኩት የምርመራ፣ ያን ከፈለ። የልጅ ቀለብም ከፍዬ ነበር፣ ያን ከፈለ።
ብቻ ሀላስ እዚሁ ላይ አበቃ። ተነስቼ ወደ ሀገር መጣሁ።
እንግዲህ ውድ ተመልካቾቻችን የኢማም የህይወት ታሪክ ይህንን ይመስላል።
ይሄን ይመስላል የመጨረሻው።
እውነተኛ ታሪክ ያሳለፈው ህይወት ነው እና በጣም የሚገርም ነው። በዚህ አጋጣሚ ብዙ ሴቶች ከባሎቻችሁ ጋር እንደዚህ አይነት ነገር መስራት ቤተሰብንም ማዋረድ አለ፣ ራስን መዋረድ አለ። የእሱንም ትዕግስት የምታደንቁ comment ላይ አስቀምጡልን። የእሱም ትዕግስት በጣም ደስ የሚል ነው የምትሉ like አድርጉ፣ ከተመቻችሁ ማለት ነው። ሀሳቡ ትክክል ነው፣ የወሰነው ውሳኔዎች በሙሉ ትክክል ናቸው የምትሉ like አድርጉ። ለቪዲዮ አዲስ የሆናችሁ ደግሞ ቻናላችንን subscribe አድርጉ። በጣም የሚገርም ታሪክ ነው። የሙሉውን ታሪኩን ለማዳመጥ ደግሞ ኢማም ኤንዲ ሀያት ቲዩብ ላይ መመልከት ትችላላችሁ። በጣም የሚገርም ነው። የሚወዳት፣ የሚያፈቅራት፣ አላህን የምትፈራ ተቅይ የሆነች ሚስት፣ እሱን የምትንከባከብለት ሚስት ሶብር በማድረጉ አግኝቶ በጣም የሚመኘውንና ደስ በጣም ለህይወቱ አስፈላጊ የሆነውን ልጅ ወልደው በጣም ደስ በሚል ህይወት ተንከባክበው የምትኖር ሚስት አግኝቷል። ሁሉም ሴት አንድ አይነት ናት እያልን አይደለም። እሱ ዛ ትናንትና መጥፎ ሴት አግብቶ ህይወቱን ስላመሳቀለችውና መጥፎ የወንድ ጓደኛ ይዞ የወንድ ጓደኛው ሚስቱን ስላባለገበት፣ ወንድ ጓደኛም አልይዝም ብሎም በዛውም አልቀረም፣ መጥፎ ሴት ናቸውም ብሎ ሴቶችን በመጥፎ ነገር አልሰየምም። ዛሬ ላይ በጣም የሚወዳትና የሚያፈቅራትን ሴት አግኝቶ ትዳሩን ቀጥሏል። ልጅም ወልዷል። ደስ የሚል ህይወት እየኖረ ነው። እሷ ግን ዛሬም ላይ የተበሳቆለች፣ ትዳር ሳትይዝ፣ ልጇንም እንዳገኝ ጥላ፣ ቤተሰቦቿም ጋር ሳትስማማ፣ እንደዚሁም ጓደኛውም ወይ ገበሬም አይደለም ምንም ሳይሰራ እንደዚህ እያሉ ሁላቸውም እየኖሩ ነው ያሉት። እና መጥፎ ስራ ይሄ ነው መጨረሻው፣ መልካም ስራም ይህ ነው መጨረሻው። እና የመጨረሻ ጥያቄ የሚሆነው ከአሁኗ ከምትወዳትና ከምታፈቅራት ከውዷ ባለቤት ጋር በሰላም በፍቅር ነውና የምትኖረው፣ ምን ያክል ደስተኛ ነህ አሁን?
እኔ አልሐምዱሊላህ ደስተኛ ነኝ። 100% ደስተኛ ነኝ አልሐምዱሊላህ። ምክንያቱም አንተ ሁልጊዜ በህይወትህ መጥፎ ነገር ያጋጥም፣ መጥፎ ነገር ልትሰራም ትችላለህ፣ ልትበደልም ትችላለህ። ግን እኔ መጥፎ ነገር በሰዎችም ላይ አላስበውምም አላደርገውም። ሀቅን ይዤ ነው የምጓዘው። ግን አሁን አልሐምዱሊላህ ደስተኛ ነኝ።
እንግዲህ ይህንን ይመስላል። ቻናላችን አዲስ የሆናችሁ ለ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።